አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ፈተናን ለማሸነፍ የሚል ነው። እግዚአብሔርን አጋዥ አድርገን የአራተኛውን ቀን ትምህርት እንጀምራለን። ወደ ፈተና እንዳትገቡ ትጉና ጸልዩ። ቅዱስ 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 የዘመናት አምላክ እግዚአብሔር ስለ ቸርነትህና ስለ ምሕረትህ ስለ ድንቅ ስጦታህና ስለማይነገረው መጋቢነትህ እናመሰግንሃለን። አምላክ ሆይ ሕይወታችንን በሰላም ስለመራሃት፣ እግሮቻችንን ከመደናቀፍ ስለጠበቅካቸው፣ የማናየውን አይተህ የማንሰማውንም ሰምተህ ከብዙ ሞትም አድነህ የዛሬ ሰው ስላልከን ተመስገን። መኖር ባንተ ነው፣ ማረፍም ባንተ ነው፣ ማለምም ባንተ ነው፣ ማቀድም ባንተ ነው። ሁሉ በሁሉ የሆንክ ጌታ ተመስገን። እንደ ቸርነትህ ለባሪያዎችህ ንጹሕ ልቡናን እንድትፈጥርልን፣ ፈተናን የምናሸንፍበትን ኃይል ከጸባዖት እንድትልክልን፣ አልፈን ተሻግረን ድል ነስተን ጠላትን አሳፍረን ደግሞ አንተን እናስደስትህ ዘንድ እንድትረዳን እንማጸንሃለን። የኖረውን ያደከመንን አንተን ያሳዘነውን አገልጋዮችን ያታከተውን ማንነታችንን ሁሉ ከዚህ ቀን ጀምሮ ከኛ ላይ ውሰድልን። አሮጌው ሰዋችን በስምህ ይወገድ፣ አዲሱን ሰው አልብሰን። ስለ ቸርነትህ ምስጢርህን እንድትገልጥልን በጠቢብ ምክርህም ከኛ ጋር እንድትሆን ጊዜው ክብሩ ላንተ በረከቱም ለኛ እንዲሆን ተማጸንህ። ስለ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ለእኔ ለባሪያ የምናገርበትን ጥበብ ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋል ለሁላችን ለክርስቲያን ዓለም የምንገለጥበትን ጸጋ ከጸባዖት ላክልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለእግዚአብሔር ለአምላካችን ይሁን። ርዕሳችን ፈተናን ለማሸነፍ የሚል ነው። የምንኖርበት ዓለም በጠቢቡ በኢዮብ በጻድቁ በኢዮብ መጽሐፍ እንደተገለጠው የጦርነት ዓለም ነው። ሕይወት በምድር ላይ ብርቱ ሰልፍ ነው ይላል። ይህ ሰልፍ አይነቱ ይቀየራል እንጂ ሰልፉ ግን ያው ነው። እያንዳንዱ ቀን የራሱ በረከት እንዳለው ሁሉ እያንዳንዱ ቀን የራሱን ጥያቄ አለው። እያንዳንዱ ቀን የራሱ የሆነ የዘመናት መልስ እንዳለው ሁሉ እያንዳንዱ ቀንም ደግሞ ለነገ ለዘመናት የሚቆይ ጥያቄም አለው። ስለዚህ እያንዳንዱን ቀን ስንይዘው ለትላንት መልስ እየተቀበልን ለነገ ደግሞ ጥያቄ እየያዝን ነው። በእያንዳንዱ ቀን ውስጥ የዚህን ዓለም ኑሮ የምድርን ጉዞ ጨርሶ በሞት የሚጠራ አለ። በእያንዳንዱ ቀን ደግሞ ኑሮን ለመጀመር የሚወለድ አለ። በልደትና በሞት ዓለም ውስጥ ስለምንኖር ጥያቄና መልስ የየቀኑ መገለጫ ነው። ፈተና በምድር ላይ አለ፣ ግን እግዚአብሔርም አለ። ፈተና በምድር ላይ አለ፣ ግን ብዙ ትምህርትም አለ። እግዚአብሔር አምላክ ይህንን ዓለም አልተወውም፣ የሰውንም ልጅ አልጣለውም ከምንልበት አንዱ ማረጋገጫ ምንድነው ስንል የእግዚአብሔርን ቃል መስማት ነው። የእግዚአብሔር ቃል ያለበት ዘመን ጨለማ አይደለም። ምክንያቱም የእግዚአብሔር ቃል ብርሃን ነውና ጨለማን ያሸንፋል። የዚህን ዘመን በረከት ስናየው የእግዚአብሔር ቃል ያለበት ነው። እናንተ ዓለሙ እየከፋ ስለመጣ ታዝኑ ይሆናል። ነገር ግን የምትሰሙት ቃል ዓለምን ካለመኖር ወደ መኖር የመጣ ነው። ስለዚህ ዛሬ ከጎደለው ዛሬ ያለው የእግዚአብሔር ቃል ይበልጣል። ዛሬ ከተበላሸው ዛሬ የምትሰሙት ዓለሙን ያደራጀው የእግዚአብሔር ቃል ይበልጣል። ይሄ ብቻ አይደለም። የእግዚአብሔርን ቃል ለመስማት ስለታደማችሁ በእውነት ብፁዓን ናችሁ። መጽሐፉ ነው የሚለው የእናንተ ያዩ ዓይኖች የእናንተ የሰሙ ጆሮዎች ብፁዓን ናቸው ነው የሚለው። የእግዚአብሔርን ቃል በመታዘዛችሁ ብቻ አይደለም፣ መስማትም መታዘዝ ነው። ምክንያቱም የመታዘዝ መነሻው መስማት ስለሆነ ካልሰማን አንታዘዝም። ምናልባት ሕይወቴ እግዚአብሔርን ደስ የሚያሰኝ አይደለም፣ ብዙ ከፍታና ዝቅታንም ደግሞ በሕይወቴ ላይ አፈራርቃለሁ፣ አልረካሁም በእኔነቴ እንል ይሆናል። ግን እግዚአብሔርን የሚያስደስት አንድ ነገር አሁን ይዘናል፣ ቃሉን መስማት። በጣም የምትደሰቱባቸው ሰዎች የመጀመሪያዎቹ የሚሰሟችሁ ናቸው። የሚሰሟችሁ ያስደስቷችኋል። እግዚአብሔርም ስትሰሙት ይደሰታል። ወገኖቼ ይህንን የእግዚአብሔርን ቃል ስትሰሙ ለፈተናችሁ ኃይል ታገኛላችሁ። ሊመጣ ያለውን ፈተናም ይገደብላችኋል። እናንተ በእግዚአብሔር ፊት ሆናችሁ በቃሉ መስታወት እግዚአብሔርን ስታዩ እግዚአብሔር ደግሞ የእናንተን ጓዳ ያያል። ስለዚህ ወገኖቼ እግዚአብሔርን ማየት መታየት ነው። በእግዚአብሔር ቤት መሆን መክሰር አይደለም፣ የራስን ኑሮ ማደራጀት ነው። እናንተ የአምላክን ቤት ስትሰሩ አምላክ ደግሞ የእናንተን ቤት ይሰራላችኋል። ወገኖቼ ካልተመገባችሁ አቅማችሁ እያነሰ ከመጣ፣ ካልተመገባችሁ አቅማችሁም እያነሰ ከመጣ ትላንት ማድረግ የምትችሉትን ነገር ዛሬ ማድረግ እያቃታችሁ ይመጣል። ምን መጥቶባችሁ ነው? ምን የተለየ ነገር ገጥሟችሁ ነው? ስላልተመገባችሁ። ቃሉን አለመመገብ ለፈተና ያጋልጣል። አለመብላት ለበሽታ እንደሚያጋልጥ ቃሉን አለመመገብም ለፈተና ያጋልጣል። ወገኖቼ ያለ እግዚአብሔር ቃል የሰነበታችሁባቸውን ወይም የከረማችሁባቸውን ጊዜዎች አስቡት። ለካ የእግዚአብሔር ቃል የቻለላችሁ ብዙ ነው። የተወረወረው ፍላጻ እናንተ ላይ እንዳያርፍ የእግዚአብሔርን ቃል ስትሰሙ ጋሻ ነው። በእናንተና በአጥፊው መካከል፣ በእናንተና በገዳዩ መካከል የእግዚአብሔር ቃል ጽኑ ግንብ ነው። እግዚአብሔር ይመስገን። ስለዚህ ወገኖቼ በዚህ በፈተና ዓለም ላይ መልስ የሆነው የእግዚአብሔር ቃል ሊኖረን ይገባል። አሊያ የምንሰማው የምናየው ነገር ሁሉ ድፍንቅል ነው። ከምን እንደምንጀምር እንዴትም ደግሞ እንደምንተነትነው እንቸገራለን። ብዙ ነገሮች ከቃል በላይ የሆኑብን ያሉት ብዙ ነገሮች። የእግዚአብሔር ቃል ካላችሁ ግን ያለ መልስ አትቀሩ። የእግዚአብሔር ቃል ያለው መልስ አለው። ወገኖቼ ጥያቄ እንቅልፍ እንደሚነሳ መልስ ደግሞ ያሳርፋል። የልብ ረፍት ማግኘት ቀላል እንዳይመስላችሁ። ሰዎች በሎጂክ እንኳ በአመክንዮ እንኳ ለማረፍ ይፈልጋሉ፣ እንኳን እውነት በሆኑ በእግዚአብሔር ቃል። በእግዚአብሔር ቃል ማረፍ ቀላል አይደለም፣ ቀላል አይደለም። ሁላችንም ልጆቻችን የሚጠይቁንን ጥያቄ እንፈራለን። ምክንያቱም የልጆች ጥያቄ ከባድ ስለሆነ።
ከዚያ በላይ የህሊናን ጥያቄ እንፈራዋለን። ነገር ግን በእግዚአብሔር ቃል ያልፋል። ሁላችንም ፈተና አለን ወገኖቼ፣ ሁላችንም ፈተና አለን። አንዱ አዝኖ አንዱ ተደስቶ ስታዩ አንዱ ፈተና የሌለበት አንዱ ፈተና ያለበት እንዳይመስላችሁ የአቀባበላችን ሁኔታ ነው። አንዳንድ ሰው ፈተናን እንደ ደረጃ ነው የሚያየው፣ የማደጊያ መሰላሌ ነው የሚለው። በእርግጥም ስታዩት ተራራን ስትወጡት ያደክማል፣ ስትጨርሱት ግን ራሳችሁን ከፍታ ላይ ታገኙታላችሁ። የሚያደክመው ተራራ ለከፍታ ይሆናል። እግዚአብሔር ይመስገን። ለአንዳንድ ሰው ደግሞ ፈተና የሸለቆን መንገድ የሚጀምርበት ነው። የሸለቆን መንገድ የሚጀምርበት ነው። ወገኖቼ ፈርታችሁ ከጠበቃችሁት የማያስፈራ ነገር የለም። ሞታችሁ ከጠበቃችሁት የማይገላችሁ ነገር የለም። ስለዚህ በሜዳው እንሙት እንጂ በፍርሃት ልንሞት አይገባንም። ወደኋላ በደንብ እንመጣበታለን። አዎ ሁሉም የሰው ዘር የራሱ ፈተና አለው። ሁሉም የሰው ልጅ የራሱ ጥያቄ አለው። እነርሱ ምን አለባቸው የምትሏቸው ብዙ አለባቸው። ሁሉም ወገኖቼ እንደ አቅሙ ስለተሰጠው ነው። የኔ ፈተና እናንተን የሚጥል ይሆናል፣ የእናንተ ፈተናም እኔን እንደዚሁ። አዎ እከክ ሰጥቶ ጥፍር አይነሳም ይባላል። እግዚአብሔር ፈተናን ሰጥቶ ደግሞ መቻያውን ይሰጣል። እግዚአብሔር ይመስገን። እንደውም በፈተና ሰዓት፣ በልዩ ልዩ ውጣ ውረድ ሰዓት፣ በማመንታት ሰዓት፣ በእንቆቅልሽ ሰዓት ሰዎች ሲያገኟችሁ የሚሏችሁን አስታውሱ። እንዴ አምሮብሻል፣ ምን አገኘሽ? ብዙ እኮ እያጣን ያለ ነው። ኧረ ተስማምተዋል፣ ምንድን ነው ያገኘኸው? ነገር ግን ብዙ እየከሰርን ያለ ነው። እግዚአብሔር ፈተናን ሲያመጣ ከፈተናው በላይ መቻያውን ስላመጣው ነው። ውስጣችሁ እንደተጎዳ ይሰማችኋል። ነገር ግን ላያችሁ ተገንብቷል። እግዚአብሔር ማንም እንዳያውቃችሁ አድርጎ ቀባብቷችኋል። እግዚአብሔር ይመስገን። አዎ ወገኖቼ፣ ፊትን የሚያጠቁረው ፈተና ፊታችንን እንዲያበራ ያደረገው፣ የሚገለው ፈተና ከመቃብር በላይ እንድንውል ያደረገን እግዚአብሔር ጸጋውን ስለላከልን ነው። ስለዚህ እያንዳንዱ ፈተና የራሱ የሆነ ጸጋ አለው። የራሱ የሆነ ጸጋ አለው። እያንዳንዱ ፈተና የራሱ የሆነ ምን አለው? ጸጋ አለው። ጸጋ አለው። አዎ ወገኖቼ፣ ፈተና የሌለበት ፈተና ብቻ ነው። ፈተና የሌለበት ፈተና ብቻ ነው። ሁሉ ሰው ፈተና አለበት። ነገር ግን ከሚፈትነን የሚረዳን እግዚአብሔር ይበልጣል። እግዚአብሔር ይመስገን። ጠላት በተለያየ መንገድ እንደሚፈትነን ባለፈው ጊዜ ተነጋግረናል። ጠላት እኛን ከሚፈትንበት መንገድ ደግሞ አንዱ ገንዘብ ፍቅረ ነዋይ ነው። ገንዘብ ወገኖቼ፣ ያለ ገንዘብ የሚከናወን ምንም ነገር የለም። በዚህ ዓለም ላይ መንፈሳዊ አገልግሎቶችን እንኳን ለማካሄድ ምን ያስፈልጋል? ገንዘብ ያስፈልጋል። እግዚአብሔርም አስራትና በኩራቱን እንድናመጣ ተናግሯል። ታዲያ ለምንድን ነው ገንዘብን የምትኮንኑት? ለምንድን ነው ስለ ገንዘብ ጤናማ ነገር የማትናገሩት ትሉ ይሆናል። አንድ አባባል ልጥቀስላችሁ። ገንዘብ ለሚያዘው ታማኝ ሎሌ፣ ለሚታዘዝለት ክፉ ጌታ ነው ይባላል። ገንዘብን ካዘዛችሁት የእግዚአብሔርን ቤት ትሰሩበታላችሁ፣ የወደቀን ታነሱበታላችሁ፣ የከፋውን ታረጋጉበታላችሁ፣ በደጅ የወደቁትን በቤት ትሰበስቡበታላችሁ፣ ወዳጅ ታተርፉበታላችሁ። ገንዘብ ካዘዛችሁ ነፍሰ ገዳይ ትሆናላችሁ።
ሁሉን ለኔ ትላላችሁ። ስለ ሌሎች መጨነቅ ታቆማላችሁ። በሰዎች ሬሳ ላይ ለመኖር እቅድ ታወጣላችሁ። ገንዘብ ስናዘውና ሲያዘን ልዩነት አለው። ወገኖቼ ሰው በገንዘብ ፍቅር የሚያዘው ስለ ገንዘብም ወንድሙን የሚጠላው ለምንድን ነው? ብዙዎቻችን በእውነት ከኔም ጀምሮ ብዙ ነገሮችን ለመቻል እንሞክርና ገንዘብን በሚመለከት ግን ቅያሜያችን ሰፊ ነው። ስር የሰደደ ነው። ስር የሰደደ ነው። ገንዘብ ወዳጅነትን ሲያፈርስ፣ ገንዘብ ወንድማማቾችን ሲያካስስ፣ ገንዘብ እናትና ልጅን ሲያካክድ እያየን ነው። ይሄ ብቻ አይደለም። ገንዘብ የሐሰተኛ ክብርን መገኛ ነው። ሌቦችን እንደ መሳፍንት እጅ እንዲነሱ የሚያደርጋቸው ገንዘብ ነው። ገንዘብ ያለው ሰው ወገኖቼ ሁሉ ቦታ ላይ እሱ ነው ነው የሚባለው። ሁሉ ቦታ ላይ የሚታጨው እሱ ነው። ልብ አድርጉ። ለአንዳንድ ሰው ግን እግዚአብሔር የሰጠው የኪስ ገንዘብ ነው። ለአንዳንድ ሰው የእንቅልፍ ገንዘብ ነው። ለአንዳንድ ሰው የሰላም ገንዘብ ነው። ለአንዳንድ ሰው ደግሞ የእውቀት ገንዘብ ነው። ገንዘብ አንድ አይነት እንዳይመስላችሁ። ገንዘብ ብዙ ነው፣ ብዙ ነው። የአንድ ነገር ባለጠጋ መሆን የሁሉም ነገር ባለጠጋ መሆን አይደለም። የአንድ ነገር እጦትም የብዙ ነገር እጦት አይደለም። የሁሉም ነገር እጦት አይደለም። ስለዚህ ወገኖቼ ገንዘብ ብዙ አይነት ነው። አሁንም ገንዘብን በሚመለከት እንደው የሚባል ነገር አለ። ገንዘብ ቤትን እንጂ ቤተሰብን አይገዛም ይባላል። ሰዓትን እንጂ ጊዜን አይገዛም ይባላል። ጫማን እንጂ እግርን አይገዛም ይባላል። ገንዘብ መድኃኒትን እንጂ ጤናን አይገዛም ይባላል። ገንዘብ ቀለበትን እንጂ ፍቅርን አይገዛም ይባላል። ስለዚህ ገንዘብ የሚገዛው በጣም ትንንሽ ነገር ነው። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ገንዘብ ቁሳዊ ነገር እንጂ መንፈሳዊ ነገርን መግዛት አይችልም፣ አይችልም። ወገኖቼ ገንዘብ ደስታን ሊያመጣ አይችልም። ደስታ ምናልባት ገንዘብን ሊያመጣ ይችላል። እንደውም ገንዘብ በጥንቃቄ ካልያዝነው የደስታ ቀንደኛ ተዋጊዋ ነው። አዎ ወገኖቼ አልጋ ልንገዛ እንችላለን፣ እንቅልፍ ግን ልንገዛ አንችልም። እንቅልፍ የመድኃኔዓለም ስጦታ ነው። ስለዚህ ሰይጣን ገንዘብን በሚመለከት ገንዘብ ካገኘ ሰው አያስፈልግም ብቻ እንዳይመስላችሁ፣ እንደ ይሁዳ አምላክም አያስፈልግም ይላል፣ አያስፈልግም ይላል። የብዙ ሰው ሞኝነት እዚህ ላይ ነው ወገኖቼ። የሰይጣንን ሽንገላ በመስማት ከእግዚአብሔር ይለያል፣ ከእግዚአብሔር ይለያል። ልብ አድርጉ። ሰይጣን ከእግዚአብሔር ጋር ሆናችሁ አይተኩስባችሁ፣ ብቻችሁን ግን እንድትሮጡ አድርጎ ይጥላችኋል። ብቻውን የሚሮጥ ሰው ወገኖቼ የጠላት ኢላማ ውስጥ የገባ ነው። ብቻውን የሚሮጥ ሰው። አዎ ወገኖቼ ብዙ ሮጥን፣ ብዙ ደከምን፣ ብዙ አገኘን፣ ብዙ ሰበሰብን፣ ብዙ ተመኘን፣ ብዙ አቀድን። ዛሬም ግን ዓለም ጎደሎ ነው። አይገርማችሁም ወገኖቼ? ገንዘብ ለማግኘት ጤናችንን አጣን። ገንዘብ ለማግኘት ወዳጅ አጣን። ገንዘብ ለማግኘት ኑሯችንን እንደ ከንቱ አደረግነው። ገንዘብ ለማግኘት ከእግዚአብሔር ተለየን። ገንዘብ ለማግኘት አገልግሎታችንን አቃለልነው፣ ብኩርናችንን ሸጥነው። ነገር ግን ዓለም ዛሬም ጎደሎ ነው። ላይሞላ ዓለም ከፍጹሙ እግዚአብሔር መለየት በእውነት ምስኪንነት ነው። ወገኖቼ እያንዳንዱ ቀን ላይ ካላሰላችሁ መኖር ከባድ ነው። ምንም ነገር ይምጣ፣ ነገር ግን አስሉት። ሰዎች ስሌትን ባለመቻላቸው ነው የሚሳሳቱት።
ስሌትን ባለመቻላቸው ስለ ገንዘብ ሰው የሚገሉ ሰዎች ሚዛን ላይ ቢያስቀምጡትስ 10 ብር ነው የሚበልጠው ወይስ ሰው ነው? ወገኖቼ ሕይወትን ሚዛናዊ ልናደርገው ይገባል። በእያንዳንዱ ቀን እየመዘንን ከኖርን ኑሯችን ደስታ ያለው ይሆናል። በእውነት እግዚአብሔር ያግዘን። ይሄ ብቻ አይደለም። ስለ ፈተና ስንማር ሰዎች እግዚአብሔርን ይፈትናሉ ብለናል። እሱን ነው እንግዲህ የምናየው። እግዚአብሔርን መፈተን ማለት ምን ማለት ነው? ባለጸጋውን ትቶ ጸጋውን ብቻ መፈለግ እግዚአብሔርን መፈተን ነው። ወገኖቼ ብዙ ሰዎች እግዚአብሔር የሚያደርገውን ነገር ማግኘት ይፈልጋሉ፣ እግዚአብሔርን ማግኘት ግን አይፈልጉም። እግዚአብሔር የሚያደርገውን ሰላም ማግኘት ይፈልጋሉ። እግዚአብሔር የሚሰጠውን ደስታ ማግኘት ይፈልጋሉ። ሰጪውን እግዚአብሔር ግን አይፈልጉትም። ሰላምና ደስታ ያለ እግዚአብሔር ከተገኙ የትም ይገኙ ሰው ለማግኘት ቆርጧል። ወገኖቼ እግዚአብሔርን ትታችሁ ሰላማችሁን እንዳታመልኩ፣ እግዚአብሔርን ትታችሁ ደስታችሁን እንዳታመልኩ። ብዙ ሰው ወደ ቤተ ክርስቲያን እሄዳለሁ ግን ደስታ የለኝም ይላል። ደስታ ስሜት ነው። ወደ እግዚአብሔር ቤት መሄድ ግን እውነት ነው። ስሜት ይለዋወጣል። ስሜት ይለዋወጣል። ደስ ሲላችሁ ነው ወይ ወደ ቤታችሁ የምትሄዱት? ሲከፋችሁም ቤታችሁ የሁሉም ስሜታችሁ ማስተናገጃ ነው እንጂ የአንዳንድ ስሜታችሁ መጠለያ አይደለም። የእግዚአብሔር ቤት ከቤታችን ይበልጣል። የነፍሳችን ጥግ ነው። የሐሳባችን ወደብ ነው። የነፍስ ጥያቄያችን መልስ የሚያገኝበት ነው። አዎ እግዚአብሔርን መፈተን ማለት ባለጸጋውን ጠልቶ ጸጋውን መፈለግ ነው። ወገኖቼ ሁላችንም ብንሆን ሰዎች እኛን ትተው የኛ የሆነውን ሲፈልጉ ደስተኛ አይደለንም፣ እናዝናለን። እኛን ቢያገኙ ግን እኮ የኛ የሆነው ሁሉ የነሱ ነው። እግዚአብሔር ይህንን ስሜት የሰጠን ለምን ይመስላችኋል? እግዚአብሔር ከጸጋው በፊት ባለጸጋው እንዲፈለግ ስለወደደ ነው። ልብ አድርጉ ወገኖቼ፣ ባለጸጋውን ትታችሁ ጸጋውን ስትመኙ ቀማኛ ነው የምትሆኑት፣ ወዳጅ አትሆኑ። ቀማኛ ነው የምንሆነው። ስለዚህ እግዚአብሔርን መፈታተን ማለት ጸጋውን መፈለግ፣ ከእግዚአብሔር የሚገኘውን ነገር መከጀል፣ እግዚአብሔርን ግን አለመፈለግ። ብዙ ሰው ወደ እግዚአብሔር ቤት እንኳን ይመጣል ወገኖቼ፣ ለዘላለማዊ ጉዳይ የሚመጣ ግን ጥቂት ነው። ከዘላለማዊው አምላክ የጊዜውን ብቻ ቀምቶ መሮጥ በጣም ምስኪንነት ነው። ወገኖቼ ምድራዊውን ነገር የምታገኙት እግዚአብሔር ሰው አድርጎ ስለፈጠራችሁ ነው። ሰው ስለሆናችሁ በጀት አላችሁ። ካላመናችሁ ምንም አታገኙት ነገር አለ። አሕዛብ እንኳን የሚመኙትን ነገር መብላት፣ መጠጣት፣ መልበስ እሱም ብቻ ከአምላክ መመኘት ምስኪንነት ነው። ክርስትና ካስቤዛ ኑሮ ላቅ ያለ ነው። ሃይማኖት ካስቤዛ ኑሮ ላቅ ያለ ነው። እግዚአብሔርን መፈተን ማለት ሰጪውን ጥሎ ስጦታውን መፈለግ ነው። ይሄ ብቻ አይደለም። እግዚአብሔርን መፈተን ማለት ያለፈውንና ያሁኑን ማነጻጸር፣ ያለፈውንና ያሁኑን እያነጻጸሩ መኖር እርሱ እግዚአብሔርን መፈታተን ነው። ወገኖቼ ብዙ ሰው እግዚአብሔር አምና የቆመ እግዚአብሔር የዛሬ 10 ዓመት ያቆመ ይመስለዋል። እግዚአብሔር ግን ሁልጊዜ በስራ ላይ ነው። የምናመልከው አምላክ ታሪክ የሚሰራ ግን ታሪክ ያልሆነ አምላክ ነው። የምናመልከው አምላክ ታሪክ የሚሰራ ግን ታሪክ ያልሆነ አምላክ ነው። ብዙ ሰዎች ያሁኑንና ያለፈውን ብቻ ያነጻጽራሉ። ያኔ እንዲነበረኝ፣ ያኔ እንዲነበረኝ፣ ያኔ እንዲነበረኝ ይላሉ። አንድ ነገር ልጨምርላችሁ፣ ዛሬ ግን እግዚአብሔር አላችሁ። ያኔ ገንዘብ ነበራችሁ፣ ያኔ ጤና ነበራችሁ፣ ያኔ ተሰሚነት ነበራችሁ፣ ያኔ ዝና ነበራችሁ። ዛሬ እግዚአብሔር አላችሁ። አዎ ያለፈውንና ያሁኑን ማነጻጸር እግዚአብሔር መፈታተን። የእስራኤል ልጆች ይሄ ነበር የገጠማቸው ወገኖች። ንጽጽር ውስጥ ስትገቡ ሚዛን ትጥላላችሁ። የእስራኤል ልጆች ሚዛን ጣሉ። የበረሃውን መና በግብፅ ሽንኩርት አወዳደሩት። የእግዚአብሔርን ገዢነት በፈርዖን ገዢነት አወዳደሩት። አገልጋዮችን ሙሴና አሮን የመሰሉ አገልጋዮችን በአስገባሪዎች ጋር አወዳደሩ። ሰው ንጽጽር ውስጥ ሲገባ መለኪያ ይጥላል። ሰው ንጽጽር ውስጥ ሲገባ ሚዛን ይጥላል። አዎ ወገኖቼ፣ ንጽጽር ውስጥ ስንገባ ያለፈውን እንረሳለን። በአሁኑ መደንገጥ እንጀምራለን። እግዚአብሔርን መፈታተን ማለት ያለፈውንና ያሁኑን ማነጻጸር ማነጻጸር። ወገኖቼ ሐዋርያው ጳውሎስ የኋላዬን ትቼ ወደፊት እዘረጋለሁ የሚለው ለማንኛውም የሕይወት አቅድ የሚሰራ ነው። ያለፈውን ደግነታችሁንም እርሱት፣ ዛሬ ደጉ ነው። ያለፈውን አገልግሎታችሁንም እርሱት፣ ዛሬ አገልግሉ። ያለፈውን አለመርሳት ወገኖች ወደፊት እንዳንዘረጋ ያደርገናል። ያለፈውንም ውድቀታችሁን እርሱት፣ ያለፈውንም ጉዳታችሁን እርሱት። ያለፈውን ካልረሳችሁ ወደፊት መራመድ ትቸገራላችሁ፣ ትቸገራላችሁ ወገኖቼ። ለምን ስንል ከትላንት ዛሬ የተሻለች ነች። ከዛሬ ደግሞ ነገ በእግዚአብሔር ቸርነት የተሻለች ነች። ወደ ተሻለች ነገ ነው የምንሄደው። እግዚአብሔር ይመስገን። ነገ ግን ጨለማ ሆኖ እንዲታየን ጠላት የተለያየ ነገር ሊያስነሳብን ይችላል። ነገር ግን ዛሬ ከትላንት የተሻለች እንደሆነች ነገ ደግሞ ከዛሬ የተሻለች ናት። በማን ቸርነት? በእግዚአብሔር ቸርነት፣ ሰጥቶ በማይታክተው ጌታ በእሱ የተሻለች ነች። እግዚአብሔርን መፈታተን ማለት ምን ማለት ነው? ከቻለ ያድርግ ማለት። ወገኖቼ እግዚአብሔር ያላደረገልን ነገር ማለት እግዚአብሔር ያልቻለው ነገር ማለት አይደለም። እግዚአብሔር ልመናችንን ሁሉ ይሰማል፣ ልመናችንን ሁሉ ግን አይሰጠንም። ወገኖቼ አልሰማኝምና አልሰጠኝም ልዩነት አለው። አልሰማኝምና አልሰጠኝም ልዩነት። እግዚአብሔር ስንጸልይ ሰምቶናል። ያልሰማን ጸሎት የለም፣ ግን ያልፈጸመው አለ። ለምን? ስለማይጠቅመን። ወገኖቼ እግዚአብሔር ባያደርግልን እንኳ በንጉሥ ጆሮ መሰማት አይበቃም እንዴ? በቂ እኮ ነው፣ በቂ ነው። ሰዎች ባይደረግ እንኳ የሚረኩበት ነገር አለ፣ የሚረኩበት ነገር አለ። እንደው ትንፍስ የሚሉበት ነገር አለ። ተናግረው ተቃውሞ እንኳ ትንፍስ ይላሉ፣ ባይደረግ እንኳ። በንጉሥ ጆሮ መሰማት ከመደረግ በላይ ነው። ቢደረግም ከዛ በላይ አያስደስትም። እግዚአብሔር ሰምቶናል፣ ግን ሁሉንም አላደረገልንም። ከቻለ ያድርግ ማለት እግዚአብሔርን መፈታተን ነው። ወገኖቼ እግዚአብሔር ማለት እንደኛ አይደለም። በፉክክር የሚሰራ አምላክ አይደለም። በእምነት የሚሰራ አምላክ ነው። የእግዚአብሔርን ኃይል ለማንቀሳቀስ ሰው ላይ እንደምናደርገው ማነቃቂያ መጠቀም አንችልም፣ አንችልም ወገኖቼ። እግዚአብሔር ፈቃድ ያለው አምላክ ነው። ኃይል ያለው አምላክ ብቻ አይደለም፣ ፈቃድ ያለው አምላክ ነው። እኛ ግን የምንመራው ኃይሉ ከአንተ ፈቃዱ ከኛ እያልን ነው። ኃይሉም ፈቃዱም ግን ያንድ አምላክ ነው። እግዚአብሔር ከቻለ ይህንን ያድርግ ማለት እግዚአብሔርን ማለት ነው መፈታተን ነው፣ መዳፈር ነው።
እግዚአብሔርን መፈታተን ማለት እግዚአብሔርን መዳፈር ማለት ነው። ወገኖቼ እግዚአብሔር አባታችን ነው። አዎ አባታችን ነው፣ ግን የንጉሥ አባታችን ነው። ብዙ ነገስታት ንግስናቸው የሚደፈር ከሆነ በልጆቻቸው ላይ ቅጣት ያስተላልፋሉ። አለበዚያ ርቀት ያለው ዙፋኑን ሲደፍር እየተቀጣ እቅርበት ያለው ልጅ ግን የሚተው ከሆነ ያ መንግስት አይጸናም። እግዚአብሔር በዓላማው ጨካኝ ነው ወገኖቼ። በዓላማው እግዚአብሔር ቅዱስ ጭካኔ ይጨክናል። ከቻለ ያድርግ ማለት እግዚአብሔር ምን ማለት ነው? መፈታተን ነው። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ይችላል። አንዳንድ ችግሮቻችሁን እግዚአብሔር ማንሳት ይችላል። ብዙ ችግራችሁን ደግሞ እንድትችሉት ማድረግ ይችላል እግዚአብሔር። አንዳንዱን ችግር በማንሳት አንዳንዱን ችግር ደግሞ በመቻል እግዚአብሔር ያስችላችኋል፣ ወይም መቻሉን ይገልጣል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ሁሉን እችላለሁ የሚለው እኮ ከላይ አንብቡት እስቲ። መብዛትንም ማነስንም መጥገብንም መራብንም አውቃለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ሁሉን እችላለሁ፣ ማጣትንም ሁሉን እችላለሁ፣ ማግኘትንም ሁሉን እችላለሁ፣ ማነስንም ሁሉን እችላለሁ፣ መብዛትንም ነው። እችችን አንወዳትም እኛ ወገኖቼ። ቅርንጫፍ ግን ግራና ቀኝ ነው፣ ግራና ቀኝ ነው። መራብና መጠማት፣ ማግኘትና ማጣት ግራና ቀኝ ነው። አንድ ግንድ የሆነው የህይወት ሁለት ቅርንጫፍ ነው። አንድ ቀን የሆነው የ24ቱ ሰዓት ጨለማና ብርሃን ሁለት ገጽታ ነው፣ ግን አንድ ቀን ነው። እግዚአብሔር ይመስገን። እግዚአብሔርን መፈታተን ማለት ምን ማለት ነው? እግዚአብሔርን የኛ ተገዢ ለማድረግ መሞከር። ወገኖቼ በክርስትናችን ወይም በሃይማኖት እየበሰልን ስንመጣ ከምንፈራቸው ነገሮች አንዱ ያልነውን ሁሉ እግዚአብሔር እንዳይፈጽምልን ነው። እግዚአብሔር የለመነውን ሁሉ ቢፈጽምልን ኖሮ የዛሬን ቀን አናየውም ነበር። እድሜያችን የረዘመው የለመነው ሁሉ ስላልተፈጸመ ነው። እግዚአብሔር የአንዳንዱን ሰው እድሜ ልመናውን በመስማት ያረዝማል፣ የአንዳንዱን ደግሞ ባለመስማት ያረዝማል። እግዚአብሔር የሚባርከን በመስጠትም እግዚአብሔር የሚባርከን በመንሳትም ነው። ወገኖቼ ከአንዳንድ ማግኘቶች አንዳንድ ማጣቶች እድሜ ያረዝማሉ፣ እድሜ ያረዝማሉ። እግዚአብሔር ይመስገን። ከኔ ጋር ነው ያላችሁ። እግዚአብሔርን የኛ ተገዢ ለማድረግ መሞከር እግዚአብሔር ምን ማለት ነው? መፈታተን ነው። ወገኖቼ እግዚአብሔር ግርማዊ አምላክ ነው። እግዚአብሔር ቅዱሳን መላእክት እንኳ የሚንቀጠቀጡለት አምላክ ነው። ግርማው የማይደፈር አምላክ ነው። ሁሌ በውበቱ ብቻ እንዳታዩት፣ በግርማውም አስቡት። በፍቅሩ ብቻ እንዳታዩት ወገኖቼ፣ በፍርዱም አስቡት። እግዚአብሔር ትልቅ አምላክ ነው። በፍቅሩ ስንቀርበው ወገኖቼ በክብሩም ዝቅ ልንልለት ይገባል። ለምን ስንል እግዚአብሔር አፍቃሪ፣ እግዚአብሔር ደግሞ ባለ ክብር ነው። ባለ ክብር ነው። አዎ የእስራኤል ልጆች እግዚአብሔርን ለመፈታተን ሞክረዋል። በዘዳግም 6:16 ላይ በማሳህ እንደፈተናችሁት አምላካችሁን እግዚአብሔርን አትፈታተኑት። ወገኖቼ የእስራኤል ልጆች የኤርትራን ባህር ተሻገሩ፣ በውሃ ከመጥፋት ዳኑ። የኤርትራን ባህር የተሻገሩ የእስራኤል ልጆች ብርጭቆ ውሃ አጣን ብለው እግዚአብሔርን ተፈታተኑት። የሚበልጠውን አልፈው በሚያንሰው ጠረጠሩት። ሁላችንም ብንሆን ወገኖቼ፣ ሁላችንም ብንሆን ከምናሳልፈው ያሳለፍነው ይበልጣል።
ከምናሳልፈው ያሳለፍነው ይበልጣል። ከምንኖርበትም የኖርንበት ይበዛል። የምንኖረው እስከ ዛሬ ማታ ሊሆን ይችላል። የኖርንበት በጣም ብዙ ነው ወገኖቼ። የእስራኤል ልጆች የትላንቱን የእግዚአብሔርን እጅ ማሰብ አቃታቸው። ማሰብ አቃታቸው። በረከቱ ስለቀረ አይደለም፣ በእነርሱ አቆጣጠር ስለዘገየ ተማረሩ። ስለዚህም እግዚአብሔር የመረጠውንም ሙሴን አጉረመረሙባቸው። ሰው እግዚአብሔርን ሲፈታተን ምልክቱ እግዚአብሔርን ብቻ አይደለም፣ የእግዚአብሔር አገልጋዮችንም መቃወም ይጀምራል። የእግዚአብሔር አገልጋዮችንም ለማጣቱ ምክንያት ማድረግ ይጀምራል። ይሄ ዛሬ የጀመረ አይደለም፣ ጥንትም የነበረ ነው። ለእጦቱ፣ ለችግሩ፣ ላልተፈቱት ቋጠሮቹ የእግዚአብሔርን አገልጋይ ሙሴን እንዳጉረመረሙበት ሰው ሊያጉረመርም ይችላል። እግዚአብሔርን መፈታተን ማለት የእግዚአብሔር አገልጋዮችንም መፈታተን ነው። መፈታተን ነው። ያለ ጸጋቸው ውለዱ ካልን እግዚአብሔርን መፈታተን ነው። ከእግዚአብሔር የሚገኘውን ከሰው ከፈለግን እግዚአብሔርን መፈታተን ነው። ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ በገዳመ ቆሮንቶስ በማቴዎስ 4 ቁጥር 6 ላይ ሰይጣን የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር ሲለው ምን አለው? ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ምን ማለት ነው? ጌታህና አምላክህ ነኝ፣ አትፈታተነኝ። ሰው የሚፈትነው ተማሪውን ነው፣ መምህሩን አይፈትንም። ሰው የሚፈትነው የሚያንሰውን ነው፣ የሚበልጠውን ጌታ አይፈትንም። ጌታህ ነኝ አምላክህ ነኝ፣ አትፈታተን። አዎ ወገኖቼ፣ ችግሮች ወደኛ ሲመጡ እግዚአብሔር ይረዳናል። ወደ ችግሮች ስንሄድ ግን አይረዳንም። ወደ ችግሮች መሄድ እግዚአብሔር መፈታተን ነው። ሕይወታችንን አደጋ ላይ የሚጥል፣ ጤንነታችንን አደጋ ላይ የሚጥል ነገርን በድፍረት ማድረግ እግዚአብሔርን መፈታተን ነው። ወገኖቼ እግዚአብሔር የሰጠን መንፈሳዊ ጥበቃ ብቻ እንዳይመስላችሁ። እግዚአብሔር የሰጠን አስተዋይ አእምሮም ነው። አእምሮም የእግዚአብሔር ስጦታ ነው፣ ልንጠቀምበት ይገባል። እግዚአብሔርን መፈታተን፣ እግዚአብሔርን መፈታተን ወደ ፈተና ወደ ትግል መሄድም ነው። ወገኖቼ ዋና ዋና ፈተናዎችስ ምንድን ናቸው? እስቲ እነዚህን እያየን የዛሬውን እንጠቀልላለን። ዋና ዋና ፈተናዎች ምንድን ናቸው? ወገኖቼ ብዙ ሰው ብዙ ፈተና እንደደረሰበት ይናገራል። ትልቁ ፈተና ግን መጸለይ አለመቻል ነው። ለምን ስንል ፈተና ሁሉ የሚወገደው በዚህ መንገድ ነው። መጸለይ አለመቻል ትልቁ ፈተና ነው። ስለዚህ ዋና ዋና ፈተና ስንል የመጀመሪያው አለመጸለይ ነው። አለመጸለይ። ብዙዎቻችን ብዙ የተመቱብን መንፈሳዊ ነገሮች አሉ። አንዱ ጸሎት ነው። ጸሎት ነው። የጸሎት ህይወታችን ዕለት ዕለት ደካማ እየሆነ ያለው። ምክንያቱም በራሳችን በጣም ስንደገፍ መጸለይ እናቆማለን። ለነገሮች ትንታኔ ስናበዛ መጸለይ እናቆማለን። አለመጸለይ ትልቁ ፈተና ነው። ትልቁ ፈተና ነው። አንዳንድ ችግሮች ምናልባት በዕለት ጸሎት የሚወገዱ ይሆናል። ነገር ግን ዓመት ሙሉ ይፋንኑብናል። ዓመት ሙሉ ልብ አድርጉ ወገኖቼ፣ ስትንበረከኩ ነው የምታንበረከኩት። ስትንበረከኩ መሳሪያ የሚተኩስ እንኳን በርከክ ብሎ ነው የሚተኩሰው፣ በርከክ ብሎ ነው የሚጥለው። ለመጣል ሰይጣንን መንበርከክ ያስፈልጋል። ሰይጣንን ለመጣል መንበርከክ ያስፈልጋል። መጸለይ ያስፈልጋል። ስትጸልዩ ወገኖቼ ጉዳያችሁ በእግዚአብሔር መዳፍ እጅ ይሆናል። ስትጸልዩ ጉዳያችሁ የሥላሴ አጀንዳ ይሆናል።
ስትጸልዩ እግዚአብሔር ስለ እናንተ ይዋጋል። ስትጸልዩ እግዚአብሔር ስለ እናንተ መልስ ይሰጣል። ስትጸልዩ እግዚአብሔር በቤታችሁ በምድራችሁ ላይ በረድኤት ያልፋል። መጸለይ ጓዳን ለእግዚአብሔር መክፈት፣ መጸለይ መጋረጃን ለመድኃኔዓለም መግለጥ፣ መጸለይ ወደ ቤተ ክርስቲያንና ወደ ሀገር መድኃኔዓለምን መጋበዝ ነው። እርሱም ባልጋበዝንበት ምድር ሁከት ቢነሳ ምን ይደንቃል? እሱ ባልገባበት ጓዳ ወገኖቼ ሸለቆ ቢረዝም ምን ይደንቃል? ምን ይደንቃል? የሚገርመው ይደንቃል። ወገኖቼ እየሆነብን ያለው ነገር ተአምር እኮ አይደለም፣ ሊሆን የሚገባው ነገር ነው። ያልበላ ሰው ቢደክመው ተአምር ነው እንዴ? ሂደቱ ነው። ካልጸለይንም ጠላት ቢፋንንብን ሂደቱ እንጂ አደጋ አይደለም። አለመጸለይ ትልቅ ፈተና ነው ወገኖቼ። ጸሎትን የሚሰማው ጌታ እንኳ ለኛ አርአያ ለመሆን በመዋዕለ ሥጋዌው ጸልዮአል እኮ። ጌታችን ኢየሱስ ክርስቶስ በተግባር ካስተማረን ነገር አንዱ መጸለይ ነው። መጸለይ ነው። በጸሎት የማይቻለው ነገር ይቻላል። ተራራው ደልዳላ ሜዳ ይሆናል። አለመጸለይ ግን በምንም ሊረዳ አይችልም፣ በምንም ሊታገዝ አይችልም። ስለዚህ ወገኖቼ መጸለይ መጸለይ መጸለይ፣ ሁል ጊዜ ለጸሎት የሚያነቁን ነገሮች መጠቀም አለብን። ሳታቋርጡ ጸልዩ ስለሚል። ሌላው ዋና ዋና ፈተና ምንድነው ስንል ተግቶ አለመጸለይ ነው። አሁን ተግቶ አለመጸለይ ነው። በፈተናና በውጣ ውረድ ዘመን ላይ ወገኖች ጸሎታችን አሁን መጨመር አለበት። ትግሉ ሲበዛ የጦር መሳሪያውም መብዛት አለበት። ግን የሚገርመው ነገር ወገኖች ትግሉ ሲበዛ መሳሪያው እየቀነሰ ነው ያለው። ብዙ የሚጸልይ ሰው የለም። ብዙ አደጋዎች ይመጣሉ፣ ብዙ መዓቶች ይመጣሉ። ግን እግዚኦ እንበል እንኳን የሚል የለም። ወገኖቼ ባለፉት ዘመናት ካጣናቸው ነገሮች አንዱ ምንድነው ብትሉኝ እምነት ነው ያጣነው። የአምልኮ መልክ አለን፣ ኃይሉን ግን ክደናል። ምን ማለት ነው? እግዚአብሔር ይሰራል፣ ይሄን ይለውጠዋል፣ እንጸልይበት አንልም ማለት ነው። ተግቶ አለመጸለይ ወገኖቼ፣ ጸሎት ዘር ነው። ያልዘራ አያጭድም፣ ያልዘራ አያጭድም። ለመዝራት ደግሞ ከላይ ዶፉ ከስር ማጡ። በሐምሌ ዝናብ እንዘራለን፣ በታኅሳስ ብራ እናጭዳለን። በአንድ ዘመን ይዘራል፣ በ2010 በ2011 ይታጨዳል። ዛሬ የምትጸልዩትን በሌላ ዘመን ነው የምታጭዱት። ወገኖቼ ወይኛ ወይ ሌሎች ዛሬ ለምንበላው በረከት ጸልየዋል። ዛሬ የምንበላው አንዳንዱ በረከት የረሳነው የጸሎት ፍሬ ነው። የማይረሳው እግዚአብሔር ግን ዛሬ እየቆረጠልን ነው። እግዚአብሔር ይመስገን። በልጅነታችሁ ዘመን፣ ፍጹም ባለማወቅ ዘመናችሁ ዛሬ እንኳን በሚገርማችሁ ሁኔታ የጸለያችሁ ጸሎት አለ። እሱን ነው እየበላችሁ ያላችሁ። ወገኖቼ ብዙ ዝሩ፣ ብዙ ታጭዳላችሁ። ብዙ ዝሩ፣ አንበጣና ኩብኩባ ቢመጣ እንኳን የሚተርፍ ይኖራል፣ የሚተርፍ ይኖራል። ዋና ዋና ፈተና ምንድን ነው? ሶስተኛው በመጠን አለመኖር ነው። በመጠን አለመኖር፣ ልክን አለማወቅ፣ መጠንን አለማወቅ ወገኖቼ ትልቁ ፈተና ነው። ሰይጣን ወደኛ ከሚገባበት በር አንዱ ምንድን ነው? በመጠን አለመኖር ነው። በመጠን አለመኖር ማለት ምን ማለት ነው? አጥር የሌለው ቤት መገንባት ነው። በመጠን አለመኖር ማለት ምን ማለት ነው? በር የሌለው ቤት መስራት ማለት ነው። በሩ አጥሩ ምንድን ነው? በመጠን መኖር ነው። በመጠን ኑሩ ነው የሚለው። ባላጋራችሁም ዲያብሎስ የሚውጠውን ፈልጎ እንደሚያገሳ እንደ ተራበ አንበሳ በዙሪያችሁ ይሽከረከራል፣ ይዞራል። ምን ማለት ነው? ቀዳዳ በር ካገኘ ይገባል። ያ በር ደግሞ ምንድን ነው? ሰይጣን የሚገባበት በመጠን አለመኖር። በሩን እንዝጋው። ለምኞታችን ገደብ እንስጠው። ለፍላጎታችን ገደብ እንስጠው።
ገደብ ካልሰጠነው በጠላት ኢላማ ውስጥ ነው ያለነው። በቃኝ እንበል። የሰጠኝ ጤና በቂ ነው፣ የሰጠኝ ነገር በቂ ነው እንበል። አለበዚያ ለሰይጣን ፈተና እንጋለጣለን። ዋና ዋና ፈተና በመጠን አለመኖር ነው። ለዛሬው አራተኛው ጥንቃቄ አለማድረግ ነው። ወገኖቼ በጥንቃቄያችን አንድንም፣ ግን እንድንጠነቀቅ ታዘናል። ጥንቃቄ ማለት ምን ማለት ነው ስንል እግዚአብሔር ለሰጠን ክቡር ነገር የምናሳየው ክብረት ነው። ሕይወት የእግዚአብሔር ስጦታ ነው፣ መጠንቀቅ ያስፈልጋል። ቀኑ የእግዚአብሔር ስጦታ ነው፣ መጠንቀቅ ያስፈልጋል። መንፈሳዊ በረከቶቻችን የእግዚአብሔር ስጦታ ነው፣ መጠንቀቅ ያስፈልጋል። ጥንቃቄ ይጋርዳል ተብሏል። ጥንቃቄ ይጋርዳል። ስለዚህ መጠንቀቅ ፈተናን ይቀንሳል። ፈተና ላይቀር ይችላል፣ ግን በጥንቃቄ ፈተና ይቀንሳል። ወገኖቼ ሌሎች እንዳያበሩ መከላከል አንችልም። እኛ ግን በመጠን ለመጓዝ ራሳችንን መቆጣጠር እንችላለን። አደጋን ከሚቀንሱ ነገሮች አንዱ ጥንቃቄ ነው። ስንጠነቀቅ አደጋ ይቀንሳል። ጥንቃቄ ማድረግ ወይም ጥንቃቄ አለማድረግ ትልቁ ፈተና ነው። ጥንቃቄ ማድረግ ደግሞ ፈተናን ከምንዋጋበት መንገድ አንዱ ነው። ሕይወታችን ጥንቃቄ አለው ወይ ወገኖች? አለው ወይ? እንደ እድሜያችን፣ እንደ ጊዜያችን፣ እንዳለን ኃላፊነት ነው ወይ እየተራመድን ያለ ነው? ነገሮቻችን ዝርክርኮች ናቸው ወይ? በጣም ጠንቃቃ መሆን አለብን። ለምን ስንል ወገኖች እኛ የአሁን ሰዎች ስለሆነ በጣም ጥንቃቄ ያስፈልገናል። ጥንቃቄ ያስፈልገናል። የአንድ ቀን አለመጠንቀቅ የዓመታት ፈተና ሊያመጣ ይችላል። የአንድ ቀን አለመጠንቀቅ፣ የአንድ ቀን መዘናጋት። ወገኖቼ የሚዋጋችሁ ሰይጣን ምንም ባያገኝም ለክፋቱ ተስፋ አይቆርጥም። ሰይጣን ትላንትና አሸንፈውኛል ብሎ ተስፋ ቆርጦ አይቀመጥም። ዛሬም ልሞክራቸው ይላል። ጥንቃቄ ግን ጠላትን የምናሳፍርበት መዝጊያ ነው። ጠላትን የምንመልስበት በሩ ነው። አዎ ጥንቃቄ ያስፈልገናል። እግዚአብሔር ይመስገን። እየተናገርን ያለነው እየተማማርን ያለነው ስለምንድን ነው? ስለ ፈተና ነው። ፈተናን ከምንከላከልበት መንገድ ወይም ደግሞ ዋና ዋና ከሚባሉት ፈተናዎች ውስጥ እያየን ያለነው በመጠን አለመኖር፣ አለመጸለይ፣ ጥንቃቄ አለማድረግ። የምትጓዙበት መንገድ ፈተና ከሌለው አባቶች ያልተጓዙበት መንገድ ነውና አባቶችን ጠይቁ ይባላል። የምትጓዙበት መንገድ ፈተና ከሌለው አባቶች ቅዱሳን ያልተጓዙበት መንገድ ነውና አባቶችን ጠይቁ ይባላል። አንድ አባት አስታውሳለሁ። አንድ ጉባኤ ላይ ቆሙና አሁን አርፈዋል። ጉባኤውን እንደዚህ ያሸታሉ። ጉባኤው መዓዛ የለውም፣ ፈተና የለውም። ፈተና እንዲመጣ እንጸልይ ይላሉ። ወገኖቼ ግራ የሚያጋባ ሊሆን ይችላል፣ የማይጥም ሊሆን ይችላል። ነገር ግን የክርስቲያን ውበት የሚወጣው በፈተና ነው። በፈተና ነው። እንጨቱ የሚያምረው ሲቀረጽ ነው። ድንጋዩ የሚያምረው ሲጠረብ ነው። ዕጣኑ የሚጨሰው እሳት ላይ ሲቀመጥ ነው። አበባው የሚሸተው ሲታሽ ነው። ብርቱካኑ የሚጠጣው ሲጨመቅ ነው። ክርስቲያን የሚያውደው በፈተና ነው። በፈተና ነው። ወገኖቼ አንዳንድ ፈተናዎችን እናንተን እንድትችሉት አድርጎ ሌሎችን ለራሱ እግዚአብሔር ይማርክበታል። እናንተ እንድትቋቋሙት አድርጎ ሌሎችን ወደ ራሱ ያቀርብበታል። አንዳንድ ፈተናዎቻችሁ ሰዎች የሚድኑበት ወንጌል ነው። አንዳንድ ፈተናዎቻችሁ ሰዎች ወደ እግዚአብሔር የሚመጡበት ደወል ወይም ጥሪ ነው። እናንተን አስችሎ ሰዎችን ወደ ራሱ ይሰበስባል። በዚህ ሁሉ ፈተና፣ በዚህ ሁሉ መከራ ውስጥ የማይጠወልግ ደስታ ከየት አገኙ ሲባል ከእግዚአብሔር። ይሄ አምላኬ ለእኔም አምላኬ ይሁን።
ወገኖቼ ብዙ የሚያሰቃዩ ሰማዕታትን የሚገድሉ ከገደሉ በኋላ አምነዋል። ምክንያቱም በሞት ውስጥ ዝማሬ የሚሰጥ ገዳይ ያላገኘውን ደስታ እንዴት ሟች ያገኛል? ይሄንን የሚሰጥ እግዚአብሔር ነው። ሞትን እንዲችሉት አድርጎ ገዳዮችን እግዚአብሔር ይማርካል። ክብር ለእግዚአብሔር ይሁን። አቤቱ አምላካችን ሆይ እናመሰግናለን ስለሰጠህን ጊዜ፣ ስለ በጎ በረከት ስምህ ብሩክ ቅዱስ ይሁን። ሕይወታችንን እንደወደድክ እንደፈቀድክ የምታዝበት ግዛት ጣቢያ ይሁንልህ። በሕይወታችን አንተ ክበርበት፣ ለብዙዎችም መማሪያ አድርገው። በፈተና የጸናን ተፈትነን የምናልፍ ጠንካራ ልጆችህ አድርገን። እስካሁን ስለረዳህን ወደፊትም ስለምትረዳን ተመስገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።